ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮዬ ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትዘነጉት። ዛሬ አጠር ያለች መልእክት ነው ይዤ የመጣሁት ማለት ነው። መልእክቴ ልታደርሱልኝ የምፈልገው ለእህቴ ለኢትዮ ሜክሲኮ እንድታደርሱልኝ ነው። እንደው ሙስሊም የሆናችሁ በአላህ ይዣችኋለሁ፣ ክርስቲያን የሆናችሁ ደግሞ በእግዚአብሔር ይዣችኋለሁ። Share ልታረጉልኝ እፈልጋለሁ፣ እሷ ጋር እንዲደርስ ማለት ነው። እና ብዙዎቻችሁ አይታችሁታል ብዬ አስባለሁ። ምክንያቱም ብዙ commentator ኦች ያስከፋና ያስቀየመ ንግግር ተናግራለች ወይም ጽፋለች። እሱ ምንድነው community ዋ ላይ የሳውዲ አረቢያ ሴቶች ምንድነው ኪስ ከማንጠልጠልና ልጅ ይዞ ከመግባት ያለፈ ምንም አያውቁም ያለው ለካ አቡ አሚራ የእውነቱ ነው ብላ ጽፋለች ማለት ነው፣ community ላይ ማለት ነው። በመጀመሪያ ራስነትሽን አክብር ይልሻለሁ። ራስን ስናከብር ነው ሰዎችን ማክበር የምንችለው ማለት ነው። ራሴን ካላከበርኩት፣ ራሴን ካቀለልኩት ሰዎችን ማቅለል እጀምራለሁ ማለት ነው። የሚጀምረው ከራስ ስለሆነ ማለት ነው። ሴትነትሽን አንቺነትሽን አክብሪው። ከዛ ቀጥለሽ ሌላዎቹ ሴት እህቶችሽን ታከብሪያለሽ። ሰሞኑ አንድ ጥያቄ ልጠይቅሽ። ሰሞኑ የውሸት 3 ቀን ኔታ ተሽሚውን አላቅልሽም፣ 3 ቀን ተደብቀሽ ተይዥ ያለው ብለሽ አንቺም የአንቺ ጓደኞች በውሸት ቪዲዮ የሚሰሩ ማለት ነው። እንዲሁም እህትሽን ኢትዮጵያ ቁጭ ብላ ሶስት አራት ጊዜ በአንቺ እህቴ ተይዛለች ዱአ አርጉላች እያለች ቪዲዮ እየሰራች ነበር። እስኪ ይሁንልሽ የእውነት እናርገውና ተይዘሻል። እሺ ሲይዙሽ፣ ፖሊሶች ሲይዙሽ ሻንጣ ይዘሽ ነበር እንዴ? ሻንጣ ይዘሽ ነው እንዴ የያዙሽ? ማለት ሻንጣሽን እስከምታስተካከይ ድረስ ጠበቁሽ እንዴ? ይሄ ጥያቄ ለአንቺ ነው። ሲቀጥል እህቶቻችን ሻንጣ ለምን እንዳልያዙ ራስሽ የምታውቂው ነው። አገር ሁሉ የሚያውቀው ነው። ሳይወዱ በግዳቸው በግድ ተይዘው ከቤታቸው ይወጡ አይደለም ሻንጣ የልብሳቸው እንኳ በስነ ስርዓት ጥሩ ቢጃማ ያለበሱ እህቶቻችን አሉ። ብዙ ወንድሞቻችን ጫማ ልብሱ ይቅርና ጫማ እንኳ በስነ ስርዓት ያለበሱ በባዶ እግራቸው ኢትዮጵያ የገቡ አሉ። አይተሽዋል። ዓይንሽን የታወረ አይመስለኝም። አይተሽዋል። ግን ለምንድን ነው አንቺ በሳውዲ ሴቶች ላይ እንደዚህ ብዙ ጊዜ ትሳለቂያለሽ? ደግሞ የተቀመጥሽው ሳውዲ አረቢያ ጅዳ ላይ ነው የተቀመጥሽው። ሳውዲ ላይ ቁጭ ብለሽ ስለ ሳውዲ ሴቶችን ማውራትን ትፈልጊያለሽ። ቢወልዱ አንቺ አንድ ፓምፐርስ ወይ ወተት ያስቸገሩ መሰለሽ እንዴ? የአንድ ቀን እንኳ የአንድ ቀን እራታቸው ወይም ምሳቸው አትችያቸውም። እነሱ እኮ ነው ችለው ያሳደጉት ማለት ነው። ምን ነው አንቺ የወለደችሽ እናት ሴት አይደለችም እንዴ? ወንድ ነው እንዴ የወለደሽ? ሴት እኮ ናት የወለደችሽ። ስለዚህ ለሴት ክብር ይኖርሽ። ስለ ሳውዲ አረቢያ ሴት ስታንጠለጢ እናትሽን አስታውሺ። እናትሽ ማስታወስ አለብሽ። ልጠይቅሽ ጥያቄ፣ እናትሽ አንቺ ስትወልድሽ መኪና ወይ ቤት ኖሯት ነው እንዴ የወለደችሽ? ምን ነው አንቺ ይሄን አክል ሳውዲ አረቢያ መጥተው ልጅ ይዘው ነው የሚቀው ይያዟ። ምን አገባሽ? ምን ይመለከትሻል? አሁን ስለ ልጅ አንቺ የእነሱ ለወለዱት ነገር ምን አሳየሽ? ልጅ ደግሞ ሲጀመር እኮ የእጅ ስራ አይደለም። በእጅሽ አስተካክለሽ የምትሰሪው ስራ ሳይሆን የአላህ ስራ ነው። ምን ነው በአላህ ስራ ገባሽ አንቺ? አላህ በሰጣቸው ኒዕማ አንቺ ምን ነው ተናገርሽ ማለት ነው። በማይመለከትሽ ነገር በቃ አትግቢ። አንዳንዴ ቆጠብ አድርጊው፣ አፍሽን ተመገቢበት እንጂ አትጸዳጂበት። ክብር ይኑረሽ፣ እውነት ክብር ይኑርሽ። እኔ አንቺ ስለ አንቺ ነገር ግን ያቆምኩት አንቺ ቤት ያቆምኩት መች እንደሆነ ብታቂ እኔ እነግርሻለሁ። ከጅዳ አንድ እህታችን ታንቃ የሞተች ጊዜ በሰራሽው ቪዲዮ ነው አንቺ ቤት subscribe ኤን አንስቼ ወጣሁት ማለት ነው። ምን እንዳለች ተመልካቾቼ፣ ምን እንዳለች ልንገራችሁ። ብዙ ጊዜ ሰርታበታለች። አጭር ቪዲዮ live እየገባች ብዙ ነገደችበትና መጨረሻ ላይ ማለት ነው መጨረሻ ማብቂያ ላይ ምን ብላ እንዳቆመች ብትገቡና ብታዩት በጣም ነው የምትናደዱት።
የሳውዲ አረቢያ ሴት ገንዘባቸው ለሴት ይሰጡ ይሰጡና አንዴ ታንቀው ይሞታሉ፣ አንዴ ክሎሬክስ ይጠጣሉ። ከዛ ያዙኝ ልቀቁኝ ይላሉ። አስባችሁታል? በሞተች ሴት እህታችን ላይ ስትቀልድ ማለት ነው። ታንቃ ለሞተች እሷ ላለፈባት እህታችን በእሷ ጥሩ ነገር ሸቅለሽባታል እስከሚበቃሽ ድረስ ማለት ነው። በጣም ብዙ ጊዜ ነው የሰራሽባት። ግን መጨረሻ ላይ ግን ቪዲዮሽ የዘጋሽው ለገንዘቧ ለባሏ ሰጥታ ተበልታ ተበልታ መጨረሻ ታንቃ ሞተች ብለሽ ነው የሰራሽው ማለት ነው። እጅግ በጣም ያሳፍራል። እንደዚህ አይነት ስራ አትስሪ። በቃ አንቺ እኔ አውቃለሁ፣ አንቺ በዙሪያሽም ያሉት ያውቃሉ። ብዙውን ጊዜ ለሰዎች ሳይሆን የምትጨነቂው ለምታገኙ subscribe እና like view ነው የምትጨነቂው። ጥቅም ነው የምትፈልጊው። አንቺ የሰው ክብር የለሽም። ተመልካቾች ምን ያስደስታቸዋል፣ ምን ያስከፋቸዋል ብለሽ ለይተሽ አታውቂም። እስኪ አሁን በለቀቅሽው እስኪ የጻፈችውን እዩት። እስኪ እዚች ጋ ማለት ነው የጻፈችው ይኸው እዚች ጋ እዩት። ከዛ ስር ግን comment ቷንም አስቀምጣላችኋለሁ እዚች ጋር ማለት ነው። Comment ቷ ማንበብ ትችላላችሁ። ገብታችሁን ቤቷ ላይ comment የተጻፈላት comment ገብታችሁ ማንበብ ትችላላችሁ። ወላሂ በጣም ቅስም የሚሰብር እውነት የምታቂ ነገር ከሆነ አሁን ታውቂያለሽ። የጻፉልሽን comment ማለት ነው። ጭንቅላትሽን የሚነካሽ ልትማሪበት የሚችለው ነገር ነው comment የጻፉልሽ ማለት ነው። የሰደበሽ ግን ማንም የለም። ግን እንድትማሪ እንድታቂ ነው የጻፉልሽ ማለት ነው። Comment ሽን አንብበሽ ይቅርታ መጠየቅ አለብሽ። በሴት ልጅ ላይ እንደዚህ አትሳለቂ። ሴት እርግጠኛ ነኝ አልተመቸሽም፣ ኮንትራት ቤት ስለተቀመጥሽ ነው እንጂ ውጭ ላይ ብትቀመጪ አንድ ቁጥር የምትወልጂና አግብተሽ የምትፈለፊው አንቺ ነበርሽ ማለት ነው። ለቃላቱ እጅግ በጣም ይቅርታ። እኔ ሴቶች ይፈለፍላሉ ሲባል እራሱ በጣም ነው የሚደብረኝ። ከዚህ በፊት 15 ቀን አልሆነኝም የሆነ ቪዲዮ ሰርቼ ነበረ። የዛሬ ዓመት ነው የዛሬ 2 ዓመት 195 ሴቶች ገቡ ኢትዮጵያ ገቡ ሲባል ከመቶዎቹ እናቶች ናቸው። 95ቱ ግን 105ቱ እናቶች ናቸው። 95ቶቹ ግን ህፃናቶች ናቸው ሲባል በዛን ሰዓት ብዙ ሰዎች ተቀባብላችሁት ነበረ። ምን ነው ሳውዲ አረቢያ ላይ የሚያስፈለፍላቸው መሳሪያ ተገጥሞላችኋል ወይ ብላችሁ የሰራችሁ ቪዲዮ ነበረ። በእሱ ተንተርሼ የሆነ ቪዲዮ ሰርቼ ነበረ። እሱም በሰራሁበት ሳምንት ወይም 15 ቀን ሳይሞላ ነው እሷ ደግሞ እንደዚህ አይነት ነገር የጻፈችው ማለት ነው። ትንሽ እንኳ አታስቢም እንዴ? እንደዚህ አይነት የሚጻፍበት ሰዓት ነው እንዴ? ስንት እህቶችሽን በባዶ እግራቸው ቢጃማ እንኳ ጥሩ ቢጃማ ሳይለብሱ በገቡበት ሰዓት፣ ወንድሞችሽን ጥሩ ቲሸርት እንኳ ሳይለብሱ በባዶ እግራቸው ኢትዮጵያ ሲገቡ ትንሽ የእነሱን ሞራል እንኳ ነካለሁ ብለሽ አታስቢም እንዴ? እነዚህ እህቶችሽ እኮ ደልቷቸው አይደለም የገቡት ማለት ነው። በግድ ሳይወዱ በግዳቸው ነው ተይዘው የገቡት ማለት ነው። ሻንጣቸው እስከሚያስተካክሉማ ማን ሰጣቸው እድሉን? እድሉማ ቢሰጣቸው እኔ እነግርሻለሁ፣ ሳውዲ አረቢያ ላይ የምትሰራ ሴት፣ ሳውዲ አረቢያ የምትኖር ሴት ልክ እንደሷ የሚይዝ ማንም የለም። የወርቃቸው አይነት፣ የልብሳቸው አይነት እኔ እነግርሻለሁ። የእያንዳንዱ ቤት ገብተሽ ብታይ ከዶላቡ ከቁም ሳጥናቸው በላይ ያለ ሻንጣና ወይም ቤታቸው ላይ የሚለብሱት ልብስ፣ የሚያጌጡት ጌጥ እኔ እነግርሻለሁ። ዝም ብለሽ በማታውቂው ብቻ አንቺ ለ view እና ለ like እያልሽ በሰው ጭንቅላት ላይ አትደንሺ። ስነ ስርዓት ይኖርሽ። በቃ ለሴት በተለይ ለሴት ልጅ ክብር ይኖርሽ። ሴት ልጅ ብዙ ነገርን ታመለክታለች። ሀገርን፣ እናትን፣ እህትን፣ አክስትን፣ አያትን ብዙ ነገር ማለት ነው። ለሴት ልጅ ክብር ይኖርሽ። የሳውዲ አረቢያ እኛ አሳድጊልን እኮ አላንሽም። አሳድጊልን ብለንሻል እንዴ? ስንት አግብተው እኮ ስንት ዓመት ቁጭ ብለው ለልጆቻቸው ነገ እንኳን ልጅ ብወልድ ለልጄ የሆነ ነገር ሊያዝለት ብለው እንኳ ሰርተው ስንት ዓመት ቁጭ ብለው የሚወልዱ እህቶች አሉ እኮ ታውቂያቸዋለሽ አንቺ። በአንዳንዱ የተነሳ ሁሉን ለመጨፍለቅ የምትፈልጉ ናቸው። እኔ የምትገርሙኝ እኮ ሁሉም ስለወለዱ ምን አገባችሁ? አላህ እኮ ነው የሰጣቸው ኒዕማውን ማለት ነው። አላህ ለሰጣቸው እናንተ ምን ነው እጅ ስራ አደረጋችሁት? አንቺ የሰራሽው እጅ ስራ አይደለም፣ አላህ የሰጠው ስጦታ ነው። የኢትዮጵያ እናቶች መኪናና ቤት ኖሯቸው ነው እንዲህ የሚወልዱት? እኛን የወለዱን በባዶ ምንም ሳይኖራቸው እኮ ነው አሳድገው ለዚህ ያደረሱን ማለት ነው። አንቺም አንተም እኔም ሁላችንም ማለት ነው።
ምንም ሳይኖራቸው ማለት ነው። እረ የሚቀይሩት እንኳ አንድ ነጠላ ጠዋት አጥበው ማታ አጥበው ነገ ጠዋት እየለበሱ ነው ያሳደጉን ማለት ነው። ይሄ ሁላችንም የምናውቀው ነው። ምናልባት እንኳ የሀብታም ልጅ ነኝ ብለሽ የምትንቦጫረቂ ካለሽ እዛ ሂጂ። ስለዚህ በእንደዚህ አይነት ቤተሰብ ነው ያደግነው። እነሱ መኪና ገዝተው ቤት ሰርተው አይደለም የወለዱን፣ ምንም ሳይኖራቸው ነው እየሰሩ ያሳደጉን ማለት ነው። ስለዚህ እንደዚህ አትንቦጫ። ሰው ሀገር ላይ መጥተን ነበር፣ ሰው ሀገር ላይ እየሰራ እንደዚህ አይነት ወሬ እናወራለን ካላችሁ የራሳችሁ ጉዳይ ነው። አንዱ ምን አለ ሰሞኑ ማለት ነው፣ እናንተ የሳውዲ አረቢያ ሴቶች ከምትወልዱ እዛው ከወንድ ጋር እተኛለሁ ካላችሁ የሆነ ነገር ተጠቅማችሁ ከወንድ ጋር መገናኘት አያችሁ አይደለም? እንደዚህም አይነት ብልግናን የሚያስፋፋ አለ። ግን ዞር ብዬ ሳይ ቤቱን በደንብ ገብቼ ቪዲዮ ሳይ እህቱ ወልዳ ልጅ አንጠልጥላ አየኋት። የራሳችንን ገበናችን ደብቀን የሌሎቹን ቅስም ለመስበር እንወጣለን። አያችሁ አይደለም? እውነት የሳውዲ አረቢያ ሴት ወልዳችሁ ከምትሸካከሙ ወይም ደግሞ ከምትወልዱ በማንም ባገኛችሁት ከምትወልዱ ተጠቀሙና ከወንድ ጋር ተኙ አለ። በጣም ነው የሚያስጠላው ብልግና ማስፋፋት ማለት ነው። ቪዲዮ ገብቼ በደንብ ሳይ እህቱ ሁለት ልጅ ወልዳ አንዷ በቀኝ አንዱ በግራ ይዛ ስታጫውት አየሁ ማለት ነው። አያችሁ አይደለም? ስለዚህ አላህ በሰጠው ስጦታ አላህ በሰጠው ኒዕማ ጣልቃ አትግቡ። እጅ ስራ አይደለም። ሴት ልጅ እጅ ስራ አድርጋ አይደለም የምትወልደው፣ አላህ ነው የሰጣት ኒዕማ ማለት ነው። ደግሞ ስለ ልጅ ፍቅር ብታዩ ኖሮ ስለ ልጅ አታወሩ ነበር። ስለ ልጅ ፍቅር ስለማታውቁት ነው። አላህ ደግሞ ለወደደው ሰው ነው ልጅ የሚሰጠው። ላልወደደውማ ስንት መከራና ስቃይ እያየ ስንቱ ሐኪም ቤት እየተመላለሰ እኮ ልጅ የማይሰጠው አለ። ብዙ ዱንያ ሰጥቶት ቤት ሰጥቶት ከመኪና መኪና እየቀያየረ ከቤት ቤት እየቀያየረ ፎቅ ቪላ እያለ እየቀያየረ እኮ ልጅ የሚከለክለው ስንቱ አለ ብታውቁት ማለት ነው። የልጅ ፍቅር ያወቃችሁ የልጅ ፍቅርን የሚገባችሁ ሰዎች እንደዚህ አይነት ነገር በልጅ ላይ አትሰሩ። አቁሚ። አሁን ከዚህ በኋላ ስለ ሳውዲ አረቢያ ሴት ብዙ ጊዜ live ስትገቢ ርዕስ አድርገሽ ትገቢያለሽ፣ ቪዲዮዎች ትሰሪያለሽ። ስለ ሳውዲ አረቢያ ሴት በተለይ ስለ ሳውዲ አረቢያ ሴት ምንም አይነት ክብር የለሽም። ክብር ይኖርሽ። ስለ ማንም የምታውቂው ነገር ብታገባ የሳውዲ አረቢያ ሴት ብታገባ እኮ ጎንበስ ቀና ብላ ነው ካንቺን የበለጠ። ልንገርሽ አይደለም የኔ እህት፣ አንቺ ኮንትራት ቤት ይዘሽ አመት ለአመት የምትርመጠመጪበት ምሰሪው ማለት ነው። ውጭ ላይ ሰርተው አግብተው በአንድ አመት አንቺን በ3 አመት እና በ4 አመት የምታገኘው በአንድ አመት ያገኙታል እነሱ ማለት ነው። አግብተውም ትዳራቸውን እየመሩ ማለት ነው። ወልደውም ማለት ነው። እኔ እነግርሻለሁ በደንብ አድርጌ ማለት ነው። አግብተናል ብለን የምንዝረከረክ አይደለንም። ወልደናል ብለን ደግሞ የምንዝረከረክ አይደለንም። ከፈለግሽ እነግርሻለሁ፣ ነይ እነግርሻለሁ። አግብቶ ወልዶ መስራት ይቻላል። ግን ምንድነው አላማ ነው የወጣሽበት አላማ የምታቂ ነገር ከሆነ ሶስቱንም አብረሽ ማካሄድ ትችያለሽ ብዬሻለሁ። አግብተሽም ወልደሽም ገባሽ፣ ትዳርሽንም ልጅሽንም ስራሽንም ሶስቱንም አብረሽ ማስኬድ ትችያለሽ። ግን ምንድነው የስራ ፍላጎት ካለሽ ነው። ምትርመጠመጭ ከሆነ ትርመጠመጫለሽ እዛው የባልሽ ኪስ እያየሽ እየጠበቅሽ ትኖሪያለሽ። ሰጠኝ አልሰጠኝ እያልሽ ስትንዘባዘቢ ትኖሪያለሽ ማለት ነው። ስለዚህ እንደዚህ አይነት ሴት አይደለ ሳውዲ አረቢያ ያለው ወልዳ ልጇን ይዛ አረብ ቤት ምትሰራ ማለት ጀግና ሴት ናት ያለችው። ገባሽ? ካስፈለገሽም ከቤት አልፋ መኪና የምትገዛ ሴት ያለችው ሳውዲ አረቢያ ነው ልንገርሽ። ስለዚህ ዝም ብለሽ በማታውቂው ነገር አቡ አሜራ አቡ አሜራ አቡ አሜራ እውነት የተናገረ ነገር ከሆነ እሱ ነው ትልቁ ችግር ያለበት ማለት ነው። ምክንያቱም አላህ ያሳድግለት፣ እሱስ የልጅ አባት አይደለም እንዴ? እርግጠኛ ነኝ አይናገርም። እሱ ይምኪን እንኳ ከተናገረ እሱ ነው ጥፋተኛው ማለት ነው። ሰው ልጅ ወልዶ ልጁን እያሳደገ የሰውን ልጅ ማየት ከባድ ነው። ወላሂ በጣም ነው የሚያስጠላው። ስለዚህ አንቺ የምነግርሽ ኢትዮ ሜክሲኮ የእውነቴን ነው የምልሽ፣ ገብተሽ comment ሽን በደንብ አንብበሽ ለሳውዲ አረቢያ ሴት ያለሽን ክብር ከፍ ያለ ሊሆን ይችላል፣ ዝቅ ማድረግ ሳይሆን ይቅርታ መጠየቅ አለብሽ። እኔ አንዳንዴ በጣም የምናደደው የአንቺ ተመልካቾች ናቸው። በጣም የሚያናድዱ የሚያሽቃብጡልሽ ማለት ነው እየገቡ አንቺ ቤት ሲጀመር በዚህን ሰዓት እንደዚህ አይነት ነገርን የምትናገሪበት ሰዓት አይደለም። የእህቶችሽን ቅስምን አትስበሪ። ወደው አይደለም ንብረታቸውን ማንም ዘርፏቸው፣ ገባሽ? የገዙትን ዶላባቸው ወይ ቁም ሳጥናቸው ላይ ያለው እንኳን ልብስ በስነ ስርዓት ሳይለብሱ እኮ ነው ተመንቅረው እግር ላይ እንዳለ ቁንጫ ተመንቅረው የወጡት ማለት ነው። ስለዚህ በቁስል ላይ ቁስል አትጨምሪ፣ ስርዓትሽን ያዥ። ከዚህ በኋላ ይቅርታ አድርጉልኝና ቪዲዮ አስረዝም ያለው እንግዲህ በጣም ይቅርታ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።